ይሁን። ባለፈው ጊዜ የጀመርነው ርዕስ አለን እና በእግዚአብሔር ሕልውና ውስጥ መኖር በሚል ነው እና እሱን ነው የምንቀጥለው። እግዚአብሔር ይናገረናል ብዬ አምናለሁ። ክብር ለኢየሱስ ይሁን። ሁላችንንም ለዛሬ መክፈቻ እንዲሆነን የዕብራውያን መጽሐፍን፣ ምክንያቱም መሰረት አድርገን እያነበብን ያለነው፣ እያጠናን ያለነው በዕብራውያን መጽሐፍ ስር ነው። ዕብራውያን ምዕራፍ 4ን ከቁጥር 14 ጀምሮ እስከ 16 ያለውን አንብበን እንቀጥላለን። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16። ከዚህ በኋላ ረጅም ስለምትቀመጡ እንደገና አንድ የተነሱና አንብበነው ጸልየን ትቀመጣላችሁ። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16 በጌታ ስም አነበዋለሁ። እንግዲህ ወደ ሰማያት ያለፈ ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ክብር ለኢየሱስ ይሁን። ጌታ አምላካችን ሆይ በጣም እንወድሃለን። ፍቅርን ያስተማርከን አንተ ስለሆንክ ጌታ ሆይ እንዲህ የወደድንህ እንኳን ራሳችንን ጎድለን አግኝተነዋል። ነገር ግን አንተ ታማኝ ነህ፣ በድካማችን የምትራራልን ነህ። ወደቁ ብለህ ትተህን አትሄድም። ነገር ግን ከወደቅንበት ልታነሳን ሁሌም ትተጋለህ። ስለዚህ እናመሰግንሃለን ጌታ ሆይ። በዚህም ሰዓት ደግሞ እንደገና ወደ ፊትህ እንመጣለን። ድምፅህ ወዳለበት፣ ክብርህ ወዳለበት፣ መገኘትህ ወዳለበት ስፍራ ወደዚያ እንመጣለን። መንፈሳችን ወደዛ ይገሰግሳል፣ አንተ ወዳለህበት። ስለዚህም አባት ሆይ በዚህ ሰዓት ከዚህ መገኘት ውስጥ ተናገረን። በዚህ ሰዓት በቅባት በሕይወታችን ላይ ስራ። አባት ሆይ ራሳችንንና ልባችንን ለአንተ እንከፍታለን። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። ትቀመጣላችሁ። ባለፈ ጊዜ ጥቂት ነገሮችን እያየን ነበረ። በተለይ ምዕራፍ 1 እና ምዕራፍ 2 ላይ ነው በሰፊው ያተኮርኩት የነበረው እና ኢየሱስ ክርስቶስ ከመላእክት ይበልጣል ብለን ነበር የጀመርነው። ምክንያቱም እርሱ ለመላእክት ሊሞት አልመጣም አይደለም፣ ወይም ደግሞ መላእክትን ሊረዳ አይደለም የመጣው፣ እኛን ሊረዳ ነው የመጣው። ክብር ለኢየሱስ ይሁን። እና የሚረዳን ነገር ሌላ ነገር አይደለም። የሰው ልጅ መኖር ያለበት በእግዚአብሔር ሕልውና ውስጥ ነው። ሁላችንም አንድ እስቲ አሜን እንበል። የሰው ልጅ መኖሪያው የት ነው? የእግዚአብሔር ሕልውና ነው። በመዝሙረ ዳዊት ላይ መኖሪያህ የዘላለም አምላክ ነው ይላል። ስለዚህ የኛ መኖሪያ እግዚአብሔር ነው። ክብር ለኢየሱስ ሲሆን፣ አዎ በአካል በምድር ላይ ተቀምጠናል። በአካል እንተነፍሳለን፣ እንበላለን፣ እንጠጣለን፣ ሁሉ ነገር ይካሄዳል። ነገር ግን ለኛ መኖሪያ ስንል መኖሪያችን እግዚአብሔር ነው። ክብር ለኢየሱስ ሲሆን፣ ስለዚህ ምን ማለት ነው? መኖሪያ እግዚአብሔር ነው ስል ምን ማለት ነው? መኖሪያ እግዚአብሔር ነው ስል ምን ማለት ነው? መዳረሻዬም እሱ ነው ማለት ነው። አሁን ብቻ የምኖርበት ሳይሆን ነገም የምጠቀለለው እዛው ፊቱ ለመኖር ነው። ክብር ለኢየሱስ ሲሆን፣ ነገም የምሄደው ሰማይና ምድር የሚጠቀለለው በእግዚአብሔር ሕልውና ውስጥ ሰው ለዘላለም መኖር እንዲችል ነው። ያ የእግዚአብሔር የዘላለም አጀንዳ ነው። ከዚህ ውጭ እግዚአብሔር ሌላ አጀንዳ የለውም። አጀንዳው ሰው በሕልውና ውስጥ እንዲኖር ነው። ለምን ብትሉ ሰው ሰው የሚሆነው በሕልውና ውስጥ ስለሆነ እግዚአብሔር ያለልንን ወይም ያሰበልን ወይም እኛን ሲሰራን አስቦ እኛን የፈጠረበት አጀንዳ መሆን የሚችለው ነገር ሁሉ መሆን የሚችለው በሱ ሕልውና ውስጥ ብቻ። ስለዚህ ልንገራችሁ፣ እግዚአብሔር አዎ በኑሮ ይባርከናል፣ በተለያዩ ነገሮች ይባርከናል፣ በትዳር ይባርከናል፣ በልጅ ይባርከናል፣ በእውቀት ይባርከናል፣ በብዙ ነገሮች። ይሄ የእግዚአብሔር ቸርነት ነው፣ በሕይወታችን ላይ ይገለጣል። እነዚህ ነገሮች በሙሉ ባለፈው ጊዜ ምን ብለናል? አጋሮች ናቸው እንጂ በራሳቸው ፍጻሜ የላቸው። ለእኔና ለእናንተ ፍጻሜያችን እግዚአብሔር ነው ራሱ። ኧረ አሜን! ኧረ ኢየሱስ ጌታ ነው። ለዚህ ነው ምድር ላይ ጎደለኝ ማለት የሌለብን። ለምን ብትሉኝ ሙላታችን የሆነ እግዚአብሔር እንድንኖርበት ስለጠራን ክብር ለኢየሱስ ይሁን። አንዳንድ ጊዜ ጎደለን የሚለው ነገር ብዙ ያሳስበናል፣ ብዙ ያስጨንቀናል አይደለ? ጎደለን፣ በተለያየ አቅጣጫ ጎደለን የሚለው ነገር የሰው ልጅ ያሳስበዋል። አንድ ነገር ልንገራችሁ፣ እኔ እንደዚህ ብያለሁ በዚህ ሳምንት፣ እግዚአብሔር ከዚህ በኋላ የበለጠ ነገር ሊሰጠን አይችልም። ትልቁን ነገር ሰጥቶን ጨርሰዋል። ኧረ እባካችሁ ትልቁን ነገር ሰጥቶ ጨርሷል። እግዚአብሔር ይሄን አጎደለብኝ አጎደለብኝ ልንል አይገባን። እውነቴን ነው የምነግራችሁ። እግዚአብሔር ከዚህ በኋላ ቢሰጠን ተስፋ አድርገን ልንደሰትበት በፊታችን ያለ ነገር ቢኖር ውሸት ነው። ልንገራችሁ፣ በመገኘት ይጠፋል። ምክንያቱስ የማያልቅ የዘላለም ደስታ የሆነ ኢየሱስ ተሰጥቶናል። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ስለዚህ እግዚአብሔር ቆይ ትልቅ ነገር ከዚህ በኋላ ልስጥሽ የሚለው ነገር የለውም። ትልቁን ነገር ሰጥቶናል። አስባችሁት? ትልቁን ነገር ቢመዛዘኑ ማለት ቢመዝናቸው ካሉ ሊሰጠን ከሚፈልገው ነገር ከሚያስበው ነገር ሁሉ ቢመዘን ከብዶ የሚገኘው already የተሰጠን ነው እንጂ ገና ከዚህ በኋላ አዲስ ነገር አምጥቶ ገና ሊያስደስተን ገና wow wow ጨርሰናል። እውነቴን ነው የምነግርህ። ከዚህ በኋላ ያለው ነገር ምንድን ነው የሚለው ሮሜ ጸሐፊ ሲናገር ልጁን የሰጠን አይደለም እንዴ የሚለው፣ እንዴት ሌላውን እንዲያው፣ እስቲ እንዲያው በሉት ባካችሁ፣ እባክህ በእንዲያው አትጨነቅ በሉት። አጠገባችሁ ያለውን ሰው በእንዲያው ስጋት አይግባ በሉት። እውነቴን ነው የምላችሁ ከዚህ ያለፈ ነገር already ትልቁ ነገር resident ሆኗል፣ ገብቶ ተቀምጧል። ኢየሱስ ነው። Why ኢየሱስ ለምንድን ነው ትልቅ ስጦታችን የሚሆነው? ብቸኛው መንገድ ወደ አብ የምንሄድበት እሱ ስለሆነ ብቸኛው፣ ሌላ ነገር የለም። ይኸውላችሁ አሁን ብዙ ሰው ኢየሱስን ሰጠኝ ብሎ ሲያስብ የኑሮ ጥያቄውን እንዲመለስለት በማሰብ ነው። እኛ የኑሮ ጥያቄያችን ሲመለስ ብንኖር፣ እስቲ አጠገባችሁ ያለውን ሰው ካልገደሉ ጥያቄ አታቆምም ወይም ካልሞት ጥያቄ አታቆምም በሉት። አይዞ አይገድሉህም ካልሞትክ በሉት። እስቲ በሉት ካልሞትክ ጥያቄ አታቆምም በሉት። ሰው ጥያቄ የሚያቆመው መቼ ነው ታውቃላችሁ? በቃ ሲያቆም ነው፣ በህይወቱም ሲያቆም ነው እንጂ እኛ ምንም ምንም ነገር አግኝተን ምንም ነገር የማይበቃን ነገር ፍጥረታት ብንኖር እኛ ለዚህ ነው እግዚአብሔር ራሱን በመስጠት ሊያረካን የፈለገው። Why? ምክንያቱም ጥግ ነው እሱ። የመሰጠት ሁሉ ጥግ ነው፣ ከፍታው ነው፣ ዝቅታው ነው። የትም ብትሄዱ ከሱ በላይ ያለፈ ነገር የለም። ስለዚህ እግዚአብሔር ኢየሱስ ክርስቶስን ሲሰጠን የሰጠን ምክንያት ለምንድን ነው? ብቸኛው መንገድ እሱ ነው። ወዴት ለመሄድ? ወደ አብ ለመግባት። ክብር ለኢየሱስ ይሁን። ለምን? ያንቺ እውነተኛ ፍላጎት አብ ነው። ሃሌሉያ! ያንተ እውነተኛው ፍላጎት እግዚአብሔር ነው። አጠገባችሁ ያለውን ሰው ተታለሃል እንጂ ሌላ ፍላጎት የለህም በሉት። ፍላጎት የምናወራው ስለ need ነው ማወራው። ብዙ ነገር በህይወታችን ላይ ያስፈልገናል እንላለን፣ ግን ዋነኛ ቀዳሚ ፍላጎታችን ብናቀውም ባናቀውም እግዚአብሔር ከሁሉም ይቀድም። ስለዚህ ይሄ ስለሆነ ኢየሱስ ክርስቶስን ሰጠን። ለምን ሰጠን? ብቸኛው ወደ አብ ይዞን የሚገባ ለዚህ ነው። መንገድ እሱ ነው። ክብር ለኢየሱስ ይሁን። ስለዚህ ኢየሱስን ምን ይለዋል የዕብራዊ ጸሐፊ? ከመላእክት ይበልጣል አለ። ለምን? መላእክት ከእግዚአብሔር ይዘውልን ይመጣሉ እንጂ ወደ እግዚአብሔር ይዘውን አይሄዱም። ገብርኤል ብንለው ገብርኤል መልእክት ይዞ ይመጣል እንጂ እኛን ይዞ ሊሄድ ወደ እግዚአብሔር አይችልም። ይሄማ ቢቻል ኖሮ ኢየሱስ አይወርድም ነበር። ኢየሱስ ባልመጣ ነበር። መላእክት እኛን ወደ እግዚአብሔር ሊያቀርቡን አይችሉም። ከእግዚአብሔር ግን ነገሮችን ሊያመጡልን ይችላል፣ ሊላኩት ይችላል። ከመላእክት እንግዲህ ይበልጣል ስንል አሁን ደግሞ ሁለተኛው ዛሬ የምናየው ባለፈው ትንሽ ጨረፍ አድርጌ ጀምሬ ከምዕራፍ 3 የተውኩትን ዛሬ እሱን ሰፋ አድርገን እናየዋለን። ምን ይላል የእግዚአብሔር ቃል ሲናገር? ምዕራፍ 3 ከቁጥር 5 እስከ 6 ላይ ዕብራውያን ውስጥ ነው የማነበው። ምዕራፍ 3 ከቁጥር 5 እስከ 6 ሙሴ ወደፊት ስለሚነገረው ነገር እየመሰከረ በእግዚአብሔር ቤት ሁሉ ላይ እንደ አንድ ታማኝ አገልጋይ ነበረ። ክርስቶስ ግን በእግዚአብሔር ቤት ላይ እንደ ታማኝ ልጅ ነው። እኛም የምንተማመንበትንና የምንመካበትን ተስፋ አጥብቀን ቤቱ ነን ይላል። ክብር ለኢየሱስ ይሁን። ስለዚህ ሙሴ በቤቱ ምንድን ነበረ? ታማኝ። ከፍ ብላችሁ ብታነቡት ለቤቱ ታማኝ ከሆነው ይልቅ ቤቱን የሰራው ይበልጣል ይላል። ክብር ለኢየሱስ ይሁን። ቤቱን የሰራው እግዚአብሔር ነው። አሜን። ስለዚህ በቤቱ ሙሴ ምንድን ነው? ታማኝ አገልጋይ ነው። ሙሴ ታማኝ ምንድን ነው? አገልጋይ ነው።
ጌታ ኢየሱስ ክርስቶስ ደግሞ ምን ይለዋል? ታማኝ ልጅ ነው ይለዋል። ክብር ለኢየሱስ። እኛ ደግሞ የምንተማመንበትን አጥብቀን ብንይዝ ቤቱ ነን ይላል። ክብር ለኢየሱስ ይሁን። በዚህ ነው ባለፈው ያቆምነው፣ ቤቱ ነን። እንግዲህ ምንድን ነው ብትሉ፣ wow፣ ልጅ መሆን ማለት ምን ብያለሁ ባለፈው? ታማኝ አገልጋይ ምንድን ነው የሚያደርገው? የታዘዘውን መፈጸም ብቻ ነው ህይወቱ፣ አይደለም? አገልጋይ ምንድን ነው ስራው? ይታዘዛል፣ የታዘዘውን ይፈጽማል። ስለዚህ በአገልጋይና በጌታ መሃል ያለው ግንኙነት የትእዛዝና የትእዛዝን የመፈጸም ግንኙነት ነው። የስራ ግንኙነት ነው። Performance ነው። ጌታና አገልጋይ ሲገናኙ performance ነው የሚያገናኛቸው ነገር ማድረግ አለበት አገልጋይ። ልጅና አባት ሲገናኙ ግን ፍቅር ነው። ኧረ አሜን። ልጅና አባት ሲገናኙ relationship ነው፣ ፍቅር ነው። ስለዚህ አባት ከልጁ የሚጠብቀው performance አይደለም። አባት ከልጁ የሚጠብቀው relationship፣ ግንኙነት ነው፣ ፍቅር ነው። ግልጽ ነው። ይሄ ራሱ በራሱ በጣም ኃይለኛ ግንኙነት አይደለም? በራሱ ይሄ ማለት አባትና ልጅ። ግን እኛ ራሳችን ምኖች ነን ተብለናል። የእግዚአብሔር ልጆች ተብለን እንድንጠራ አንደኛ ዮሐንስ ምዕራፍ 3 ቁጥር 1 አብ እንዴት ያለውን ፍቅር እንደሰጠን እዩ እንዲሁም ነን ይላል። እስቲ የእግዚአብሔር ልጅ ነኝ በሉ ከሆናችሁ። የእግዚአብሔር ልጆች መሆን ትልቅ ነገር አይደለም? እግዚአብሔር ግን ምን አለ? ልጅ ብቻ ደግሞ አይደለም፣ ቤቱም ነን አለ። ቤቱም ነን አለ። ስለዚህ ምንድን ነው? ያው የቤቱ ባለቤት ማን ነው? እግዚአብሔር ነው። ቤቱን የሰራው ማን? የቤትና የቤት ውስጥ የሚኖረው ሰውዬ ግንኙነት ምንድን ናቸው? ቤት ያረገውን ነው የሚሆነው። አይደለም? አይደለም? ቤት ያረጋችሁትን አይደለም የሚሆነው። ቤት ቤት ከሆነ የተደረጋችሁትን መሆን ነው። አሁን ለምሳሌ ገብቼ ሳሎኑን እንደ ልቤ ቤታችንን ብናመቻቸው እንደሆነው ነው ቁጭ ብሎ የሚጠብቀኝ። ዓላማው ምንድን ነው? የኔን ፈቃድና ሐሳብ በሙሉ serve ማድረግ። እኔ ልቀመጥብህ ስለው፣ እኔ ልተኛብህ ስለው፣ እኔ ልብላብህ ስለው ቤት ነው። እኔ ልረፍብህ ስለው ቤት ነው። ልኑርብህ ስለው ቤት ነው። ስለዚህ እግዚአብሔር ምን አለ? ከልጅም ሌላ ምዕራፍ ወስዳችኋለሁ። ምን ምዕራፍ? እናንተ ራሳችሁ ደካሞች ስለሆናችሁ እኔ ደግሞ ቤት አረጋችኋለሁ። ምን እኖራለሁ በእናንተ ውስጥ። እኔ አንድ ነገር ልንገራችሁ እስቲ። አጠገባችሁ ያለውን ሰው ዝም ብሎ እኮ ስብከት ላይ አይደለም ስለ ህይወት ነው የሚያወራው በሉት። ውይ እንደ የስብከት መንፈስ ብቻ ብቻውን ምን ዋጋ አለው? ህይወት እኮ ነው የምናወራው። አንድ ነገር እንደው በጣም የሚገርመኝን ነገር ልንገራችሁ። ስንፈልገው ይፈልገናል እግዚአብሔር፣ ሳንፈልገውም ይፈልገናል። እስቲ አንዴ አባት ነው በሉ እባካችሁ። የአባት ባህሪ እኮ ነው። ይኸውላችሁ ስንፈልገው ምን ይለናል? ሳንፈልገውስ ይፈልገናል። ስንበረታ ይፈልገናል። ስንደክምም ኧረ አጠገባችሁ ያለውን ሰው ይፈልግሻል በሏት። ይሄ የአባት ባህሪ ነው። እኔ የእግዚአብሔር ነገር ከሚያስገርመኝ ነገር አንዱ አሁን እናንተ አንዳንድ ጊዜ የሆነ ነገር ንፍቅ ብላችሁ ይሄ ነገር በሆነ ነገሩ በተፈጸመ ብላችሁ የሆነ የምንናፍቀው ነገር የለም። እግዚአብሔር ነፈቅ የሚያደርገው ነገር ምንድን ነው በሉ፣ እኛ ውስጥ መኖር፣ ሌላ ምንም ነገር አይደለም። አይገርማችሁ? እየኖረ እግዚአብሔር ምን ይናፍቃል ብትሉኝ አሁንም መኖር ከገባችሁ። ለዚህ ነው ሁለት የሚፈላለጉ ማንነት ያላቸው ሲገናኙ ነው ተአምር የሚሰራው። ለዚህ መጽሐፍ ቅዱስ ምን ይለናል? በዮሐንስ ወንጌል ምዕራፍ 4 ላይ አብ እንደነዚህ ያሉትን ምን ይላል? ይሻል። ምን አይነቶቹን? በእውነትና በመንፈስ የሚያመልኩትን። ባጠገባቸው ያለውን ሰው በአስቤዛ አይደለም የሚያመልኩት በሉት። አዎ፣ አንዳንዱ ለአስቤዛ ነው እግዚአብሔርን የሚፈልገው። የወሯ ቀረች እኮ አስቀራት አምጣት ነው። አሁን ለአስቤዛ አይደለም፣ ለ transaction አይደለም። በእውነትና በመንፈስ የሚያመልኩትን ምን ይላል? አብ እንደነዚህ ያሉትን ይሻል። እስቲ ሁለት እኮ የሚፈላለጉ ሲገናኙ አስቡ። አረ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው፣ ኢየሱስ ጌታ ነው። ይሄ እኮ የራብተኛ ሰፈር ይሁን፣ እግዚአብሔር የራበው ሕዝብ። አሜን አሜን። እኔ አንድ ነገር አለ፣ በቃ ሰማይ ብንገባ በዙፋኑ ፊት ብንቀርብ በእውን ማለት ነው ብንቀርብ ሌላ ምንም ነገር የለውም። እግዚአብሔር መኖር ነው የሚፈልገው ከኛ ጋር። ሌላው ነገር ሁሉ ትርፍ ነው፣ መኖር። ሃሌሉያ። እኔ ይገርመኛል። እግዚአብሔርና አዳምና ሔዋን በኤደን ገነት ውስጥ walk እያደረጉ እግዚአብሔር ከነሱ ጋር walk እያደረገ ምን እንደሚያወሩ ትንሽ አጓጓ።
ምክንያቱም ማታ ማታ እየመጣ walk ያደርግ ነበር ይላል እግዚአብሔር። እንደው ምን ይሆን የሚያወሩት? አሁን እዛ ጋር የሚያወሩት ቢዝነስ ይሆን? እኔ አይመስለኝም። የጦፈ የፍቅር ወሬ ይመስለኛል በመካከላቸው የሚወራው። አለምድ ያልነው ይሄ ነው። እኛ ስናድግ ጀምሮ ቤተ ክርስቲያን ካሉን ቀጥሎ ልመና ነው የሚገባ። ገብቷችኋል? ሄዶ መጮህ በቃ አምጣ፣ ይሄን አድርግ፣ ይሄን ፈጽም፣ ይሄን አከናውን፣ ይሄ ነው የሚገባል። በቃ አረ እግዚአብሔር ይሄንን አንድ ለሚፈልገው አንተን ነው የሚፈልገው በሉት። አጠገባችሁ ያለውን ሰው ባካችሁ። እግዚአብሔር እኮ he's after relationship። እሱ እንዴት አድርጌ ከልጄ ጋር እውላለሁ ነው የእሱ የጠዋት አጀንዳ። ገብቷችኋል? እንጂ እኛ ደግሞ በቃ ጠቅላላ ዶሴ ይዘን ነው የምንመጣው። በቃ ሲነጋ ዶሴ፣ ጌታው ያኛው ይሄስ ጉዳይ ደግሞ ያኛው ደግሞ ምንድን ነው የምንለው? ሁላችንም ይሄን ሁሉ እኮ ብታደርግልኝ ከአንተ ጋር ሆናለሁ ነው። በጭራሽ ልንሆን አንችልም። ልንገራችሁ፣ ያሉን ጥያቄዎች ሁሉ መልስ ቢያገኙ ከእግዚአብሔር ጋር የምንሆን ይመስላችኋል? ምናልባት በቸርነቱ አንድ ሙሉ ቀን ከእሱ ጋር ልንሆን እንችል ይሆናል። በቸርነቱ በማግስቱ ይጀምራል ሌላ ምዕራፍ። እኛ ህይወት እንደዚህ ነው። እኔ አንድ ነገር ልንገራችሁ። ምንድን ነው የእግዚአብሔር ሰዎች ስንሄድ በመጽሐፍ ቅዱስ ውስጥ ለምንድን ነው በእግዚአብሔር ብቻ ረክተው የኖሩ ሰዎች እንዴት ሆነው ረክተው ኖሩ ብዬ ስል፣ ምክንያቱም ዓለም ይዛ የምትመጣው ነገር የላትም። ስጋ ይዞ የሚመጣው ነገር የለውም። ገብቷችኋል? ሁኔታና አጋጣሚ ነገሮች ይዘው የሚመጡት ነገር የላቸውም። ምክንያቱም ሲያመጡ በመደረግ ያልቃሉ፣ ወይም ደግሞ ሲያልቁ ያልቃሉ። በቃ መጨረሻቸው ድክም ያለ ነው፣ ፍጻሜ የላቸው። ስለዚህ ሰዎች ሁሉ ረክተው ኖረዋል። አሁን እኔ ይገርመኛል፣ ኢዮብ ቁጭ ብለው በእውነት እግዚአብሔርን ሳይክድ መኖሩ አይገርማችሁ? በእንደዚህ አይነት ሁኔታ ውስጥ እኛ እኮ ብዙዎቻችን ከዛ በጣም በማይወዳደር ሁኔታ ውስጥ ሆነን እኮ ይፈታተነናል ከእግዚአብሔር ጋር ለመጋጨት። ምንድን ነው ብላችሁ ስትሉ፣ ምክንያቱም የጥያቄ ሁሉ መልስ አይደለም የነሱ ህይወት። አቤት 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 አቤት! የነሱ ህይወት የሰራቸው እግዚአብሔር ነው፣ ያበጃቸው እግዚአብሔር ነው። ክብር ለኢየሱስ ይሁን። ስለዚህ ቤቱ ነን በማለት ሲገልጽ እናየዋለን። ይኸውላችሁ ልጅ ካልን ዛሬ የምናየው ይሄ ነው። ሁለት ነገር ፈጠን ብለን ለማየት እንሞክራለን። በምዕራፍ 3፣ ምዕራፍ 4፣ 5 እስከ 6 next time እንቀጥለዋለን። ግን ሁለት ነገሮች አሉ። ዛሬ ምናልባት ወይ አንዱን አላውቅም ወይ ሁለቱም እንሞክራለን። ምንድን ነው ልጅ ካልን በቤቱ ያለን ሰዎች ወደ እግዚአብሔር በህልውና ውስጥ እንድንኖር የተጠራን ሰዎች ከሆነን ቁም ነገሩ አሁን የክርስትና ቁም ነገሩ ምንድን ነው በሉኝ። ሁሌ በህልውና ውስጥ የመኖር ህይወት ውስጥ መግባት ነው። አሜን። Okay፣ የኛ አጀንዳ ምንድን ነው? ሁልጊዜ በእግዚአብሔር ህልውና ውስጥ መኖር። አሜን። አሁን ተመልከቱ፣ ከዚህ ውስጥ አገልግሎት የምትሉት ነገር ከዚህ ውስጥ ነው የሚወጣው እንጂ እኔ አገልግሎት ውስጥ ስለኖርኩኝ ከእግዚአብሔር ጋር እኖራለሁ ማለት አይደለም። ግልጽ ነው። ምክንያቱም እግዚአብሔርን እያገለገሉ እግዚአብሔርን የረሱ ሰዎች አሉ። መጽሐፍ ቅዱስ ውስጥ ሄዳችሁ አንብቡ፣ በቂ ነው። ራዕይ ምዕራፍ 2 እና 3 ብታነቡ ለዚህ በቂ ነው። እግዚአብሔርን እያገለገሉ እግዚአብሔርን ረስተው የኖሩ ሰዎች አሉ። ስለዚህ አሁን ቁም ነገሩ ማገልገሉ ሳይሆን፣ ማገልገል አስፈላጊ ቢሆንም ማገልገሉ ሳይሆን መጀመሪያ በህልውና ውስጥ የመኖር ህይወት ነው። ይሄ ነው በቃ እኛ የተጠራንለት። ይሄ ከሆነ አሁን በትክክል መለየት ያለብን ነገር ምንድን ነው ብትሉኝ፣ በህልውና ውስጥ እንዳንኖር የሚከለክለን ነገር ሁሉ ከኛ ህይወት መባረር አለበት። አሜን ነው። ስለዚህ ምዕራፍ 2 ላይ ምን አየን? ምዕራፍ 2 ላይ ምን አለ? ትልቁ ነቀርሳ ምንድን ነበረ? በሞት ፍርሃት ባርነት ለኖሩ ይላል። ስለዚህ የሞትን ፍርሃት ጌታ ሰብሮታል። ምን ማለት ነው? በሞት ፍርሃት ከዚህ በኋላ እንዳንታሰርና ወደ እግዚአብሔር ፊት የመቅረብ እንደተከለከልን አድርገን እንዳናስብ። ምክንያቱ አንዱ ምንድን ነው? ብገባ ምን ሆናለሁ በፊቱ? ጻድቅ ነው። ትዝ ይላችኋል። ካህኑ ወደ ጊዜ ወደ ቅድስተ ቅዱሳን ሲገባ ምን ታስሮበት ነው የሚገባው? በልብሶቹ ጫፍ ላይ ደወል፣ እንደገናም ደግሞ ገመድ ተይዞ ነው። ደወሉ መጮህ ካቆመ መጎተት አለበት። Why? ፍርሃት አለ። ፍርሃቱ አንዱ ምንድን ነው? ኃጢአት የሚባል ነገር እኛ ላይ ስላለ ያንን ነገር ይዞ መግባት ማለት በህልውና ፊት ከባድ ነገር ነው። ስለዚህ ጠላት አንተ ለዘላለም በእግዚአብሔር ፊት አትቆምም እያለ የሚያስፈራራበት አንዱ ጉዳይ ይሄ ነው፣ የሞት ፍርሃት። ስለዚህ ይሄንን ክርስቶስ ሰበረው። ሞት ሆይ መውጊያህ የት አለ? ሲኦል ሆይ ድል መንሳት የት አለ አለ። ክብር ለኢየሱስ ይሁን። ስለዚህ አሁን በሞት ፍርሃት በየቀኑ እየተጨነኩ እየተጠበቅኩ እየተበጠበጥኩ አይደለም በእግዚአብሔር ፊት የምገባው፣ በደሙ ነጽቼ። ኧረ ሃሌሉያ ሃሌሉያ ሃሌሉያ። የክርስቶስ ደም ኃጢአትን ያነጻል። ስለዚህ ክርስቶስ ይሄንን ስለሰራው አሁን ያ ፍርሃት ተሰብሯል። ምዕራፍ 4 ምዕራፍ 3 ጀምሮ ግን ጸሐፊው በጣም discuss የሚያደርገው የሚናገረው ነገር አለው። አሁንም በህልውና ውስጥ ለመኖር እንዳንከለከል ማለት ነው። ስለዚህ ምን ብሎ የሚጠቅሳቸው ነገሮች አሉ። ሁለት ነገሮች ወሳኝ ናቸው። አንደኛ ስለ እምነት ያወራል፣ ሁለተኛ ስለ መታዘዝ ያወራል። በተለይም ስለ መታዘዝ ምዕራፍ 5 ላይ በሰፊው ይናገራል። ምዕራፍ 3 እና 4 ላይ ግን ሄዳችሁ በጣም በሰፊው ስታጠኑ ስለ እምነት ቁልፍ ነገር ይናገራል። ምክንያቱ ምን እንደሆነ እሱንም ለማየት እንሞክራለን። ክብር ለኢየሱስ ይሁን። እንግዲህ ልጅ ሁለት ነገር ነው ልጅ ላይ የሚያድገው፣ ሁለት ነገር ነው ልጅ ላይ። የትኛውም ልጅ የተባለ ሁሉ በቤተሰብ ውስጥ ሲወለድ ሁለት ነገር ነው በውስጥ ላይ እንዲያድግ የእግዚአብሔር ዓላማ፣ እምነትና ፍቅር ነው። ሌላ ምንም ታሪክ የለው። አንደኛው ልጅ ምን ያስፈልገዋል? እምነት፣ መተማመን፣ እምነት ያስፈልገዋል። እንደገናም ደግሞ ፍቅር ነው። ስለዚህ ምን አለን? ልጅ ሲያደርገን በምን መሰረት ላይ ነው? በፍቅር ነው። ስለዚህ ሁለተኛው ነገራችን ግን ምንድን ነው? እምነት ነው። እምነት በጣም አስፈላጊ ነው። ልጅ አባቱን ያምናል። ይሄ ብዙ ጊዜ በልጆች ሕይወት ካያችሁ ልጆች እኛ ራሳችንን ከምናምነው በላይ ያምኑናል። ይሄን አላያችሁ? ልጆቻችን እኮ እንደ ቀልድ ነው መጥተው "Daddy፣ በቃ ይሄንን ግዛልኛ" ይላሉ። ኧረ ኧረ ነው እኔ ልብ የሚለው። እነሱ ለእኔ አምነው ጨርሰዋል። አባቴ ይችላል ብለው ገብቷቸዋል። እኔ እኮ ጨርሶ አልችለውም፣ ግን እነሱ ይችለዋል ብለው መጥተው በቃ ፊት ለፊት ደግሞ ምንም አለ ሀሳብ ሲነግሩኝ እንዴት አለ ሀሳብ ልመልስላቸው? ተጨንቄ ነው እንጂ አገር ነው የምበጠብጠው፣ አልችልም ብዬ። የኔና የእናንተ አምላክ ግን የጌታዎች ጌታ፣ የነገስታት ንጉስ፣ ሁሉ በሁሉ የሆነ ባለጸጋ ነው። ክብር ለኢየሱስ ሲሆን፣ ስለዚህ እግዚአብሔር በየትኛውም ጥያቄ አይፈራም። በየትኛውም ጥያቄ አይፈራም፣ አይደነግጥም። አንዳንዱ ሰው እግዚአብሔርን ሊያስደነግጥ፣ ቆይ ላስደንግጠው ይላል በጥያቄ። ራስህ ተደነግጥ እንደሆነ ነው እንጂ እሱ ሲመልስልህ በጭራሽ እሱ አይደነግጥም። እግዚአብሔር የትኛውም ጥያቄ አያስደነግጠውም። ሁሉ ነገር ለእሱ ትንሽ ነው፣ ትንሽ ነው ለእግዚአብሔር። አረ እግዚአብሔርን አንዳንድ ጊዜ በሰው ስታንዳርድ አናውርደው። አረ እግዚአብሔር ትልቅ ነው። አንዳንዴ አባ ስንለው፣ አባት ስንለው እንደ ሰውም አባት አናስበው። እንዴ እግዚአብሔር እሱ የዘላለም አምላክ ነው። መጽሐፍ ቅዱስ ሰማይን በምድር በስንዝር የለካ ይላል። እግዚአብሔር እንደዛ ነው። ለእሱ እኮ ማለት እንደዚህ ነው ያስቀምጣቸው እኛ የተቀመጥንባቸውን ነገሮች። እንደዚህ አይነት ትልቅ አምላክ ነው የምናመልከው። ስለዚህ በዚህ አባት ላይ አንዱ ህልውና ውስጥ የመኖር ህይወታችንን የውላቸው የሚዋጋው ምንድን ነው ብትሉኝ አለማመን የሚባል ቃል ሰማችሁኝ? አለማመን ይቺ ናት ዛሬ አንዷ discuss ላደርጋት የምፈልገው። አለማመን በህልውና ውስጥ ከመኖር ሁሌ ይዋጋናል። ምን ይላቸዋል ሲናገር የዕብራውያን ጸሐፊ? ወደ እረፍቱ ጠራቸው ጠርቶናል አለ። ሲናገር ምን አለ? ምዕራፍ 3 ላይ ወደ እረፍቱ ጠራቸው አለ። ወደ እረፍቱ የጠራቸው ግን ወደ ከነአን ሊያስገባቸው አይደለም ይላል። ወደ ከነአን ሊያስገባቸው አይደለም ሲል በጣም ትልቅ መልእክት አለ። ምክንያቱስ ገና ወደ ከነአንም ገብተው ወደ እረፍቱ ገና ይጠራቸዋል ይላል። ቀጥሎ ይላል ራሱ ምዕራፍ 3ን ስታነቡ ማለት ነው። ታዲያ ምንድን ነው ወደ እረፍቱ መምጣት ማለት ስትሉ አንዳንዶቹ ሰዎች ይህንን ይወስዱና የዘላለም ሕይወት ብቻ ያደርጉታል። ይሄ ማለትም ከዚህ ምድር አልቆ ተጠቅልሎ ስንሄድ ያለው no፣ ወደ እረፍቱ መግባት ማለት ወደ ህልውናው መግባት ማለት ነው። ሃሌሉያ! የጌታ መንፈስ ባለበት በዚያ አርነት አለ። Can you imagine? እስቲ አንዴ ነጻነት በሉ። ይሄንንም በእኛ ስዕል አንሳለው፣ እንደ ቃሉ ይሳል። ገብቷችኋል? አንዳንዱ ነጻነት ሲል አያምጣብኝ ነው የእሱን ነጻነት። ያሰበው ነጻነት አደገኛ ነው። ግን መጽሐፍ ቅዱሳዊውን ነጻነት፣ ለሰው ልጅ የሚበጀውን ነጻነት፣ እሱ የጌታ መንፈስ ባለበት በዚያ ያ ነጻነት አለ ይላል። ክብር ለኢየሱስ ይሁን። አሁን ወደ እረፍቱ ጠራቸው ሲል ወደ ከነዓን አይደለም። Why? ከነዓን ማርና ወተት የምታፈስ ምድር ናት። ትዝ ይላችሁ ከሆነ፣ ልብ ካላችሁ፣ ታሪኩን ማገናዘብ ከቻለን በአሁን ሰዓት ቶሎ ብለን ምንድን ነው የሆነው? ይሄ ህዝብ ምድር የለውም አይደል? ምድር ስለሌለው እግዚአብሔር ምድራዊ ርስት ሰጠው። ለምሳሌ ኢትዮጵያ የምትባል ሀገር አለች፣ ኤርትራ የምትባል ሀገር አለች። ግን ምድር ባይኖራት አይደለ? አሁን ለምሳሌ አርመኖች ምድር የላቸውም ይባላል።
ልክ እንደዚህ ምድር ከሌላ አስቸጋሪ ነው። ስለዚህ እግዚአብሔር ምን ሊሰጣቸው ነው? ምድር ርስት ሊሰጣቸው ነው። ያ ምድር ደግሞ ምን ይላል? ማርና ወተት የምታፈስ ናት ይላል። I think ሲሄዱ የወይን ዘለላ ተሸክመው መጥተዋል። ወተቱንም ማሩንም አይተውታል። ስለዚህ ጎምጅተዋል። ቢገቡ እዛ ምን አይነት እርካታና ሰላም እንደሚጠብቃቸው እያሰቡ ነው የሄዱት። አይገርማችሁም? እስራኤል ከነዓን ሲገባና ሲወርስ ምንም የተለወጠ ነገር የለም። ያው ጥሬ ነው። ምን ማለቴ ነው? እንደዛው አሁንም ይዋሻሉ፣ ይሰርቃሉ፣ ይገላሉ። ምንም መንፈሳዊ ነገር ላይ እንዲያውም ታሪኩ ከዛ በኋላ እንዲህ 390 ዓመት በሙሉ እግዚአብሔርን ሲገፉ ነው የኖሩት። ምክንያቱም እንደሆነ ንገራችሁ፣ ማንኛውም ከሰማይ በታች ያለ ጥያቄ ቢመለስላችሁ ከህልውናው ሊበልጥ አይችልም። አረ ይሄንን በሰኞ ላይ ተርጉሙት፣ በማክሰኞ ላይ ተርጉሙት። እዚህ ቁጭ ብላችሁ በስብከት መንፈስ ቁጭ ብላችሁ yes ምናምን ሰኞች ላይ ያለው አልመለስ ያለች ጥያቄ ከሱ ይበልጣል ህልውናው። እንደዛ አስቡ እንጂ እንደው ይሄንን አለቃዬን መቼ ነው ነቅሎ ከላይ ላይ የሚያነሳው ስትይ ህልውናው ይበልጣል ከዚህ ጭንቀትሽ። ገብቷችኋል? መቼ ነው ይሄን ነገር አልፎ ከዚህ አልፎ ደሞዜ ተጨምሮ ነገር ተሳክቶልኝ እንደ ሰው ሳቅ ብዬ ደህና መኪና ነድቼ ምናምን የምትሉ ሰዎች ካላችሁ ከህልውናው ይበልጣል። እነዚህ ነገሮች ልክ ስታገኟቸው ያንን ያሰባችሁትን መንፈስ አያመጡላችሁም፣ አያመጡም። እባካችሁ አንዴ ጮክ በሉና እግዚአብሔር ይበቃኛል በሉ። አረረረ አንድ ይሄ የ conviction የእምነት ቃል አውጡ እስቲ። እግዚአብሔር ይበቃኛል በሉ እስቲ። አዎ በጣም ነው የሚበቃው። ይኸውላችሁ ይሄ ማለት ምን ማለት ነው? አትብላ፣ አትጠጣ፣ አትንዳ፣ አተኛ፣ አትግዛ ምናምን ማለት አይደል። ይሄ አይደል። እነዚህ ነገሮች ውስጥ ግን አትፈልጉት። የለም የለም፣ ያለው ህልውና ውስጥ ነው። ስለዚህ ወደ እረፍቴ ያለው ነገር ወደ ተሳካላችሁ ቦታ፣ ምድራዊ ኑሯችሁ ወደ ተቃናው ቦታ አይደለም ያለው፣ ወደ ህልውናዬ። እግዚአብሔር ወደ ህልውናው ነው የሚጠራን። ኦ ሃሌሉያ፣ ኢየሱስ ጌታ። ስለዚህ ከዚህ ወደ እረፍት ሲሄዱ even ያንን ምድራዊውን ነገር እንኳን ለመውረስ ሲሄዱ ትልቁ የእስራኤል ችግር ምንድን ነበረ? ትልቁም ችግር ምንድን ነበረ? በምድረ በዳ ላይ ምድረ በዳውን ዘርግቶ እግዚአብሔር ከህዝቡ ጋር ላዩ ላይ ፎቶ አንስቶ ጻፉበት ቢላቸው አንድ ቃል ነው የምትጽፉት። ህዝቡን ከመግባት የከለከለው አለማመን ነው። አይገርማችሁ? አለማመን፣ simple አለማመን። ዮሐንስም በፍጥሞ በምትባል ደሴት ነበር ይላል ዓለም የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 1 ላይ። ከዛስ በጌታ ቀን እንዴት ነበርኩ አለ? በመንፈስ ነበርኩ አለ። አጠገቡ ሌላ የማያምን ካለ ምን እንደሚል ታውቃላችሁ? ጆኒ አቤት ሲለው ኧረ እዚሁ ነህ፣ እዚሁ እኮ እዚቹ እስር ቤት ውስጥ ፍጥሞ የምትባል ደሴት ላይ ቁጭ ብለሃል። ምን በመንፈስ በጌታ ነህ ትላለህ ይለዋል። ገብቷችሁ ሁለቱን የሚለያቸው ምንም ነገር ይሄኛው አምኖ ገብቷል። አቤት አቤት አቤት! ሌላ እኮ ነገር ይሄኛው አምኗል። ምን አምኗል? በህልውና ውስጥ መኖር አምኗል። እዛው እዛው አቤት አቤት ይቻላል ቀይሶ መግባት። በምን? በህልውና። እንዴት ገባ ብትሉ በእምነት። እኛ አንዳንድ ጊዜ ቃሉን እናነበው እናነበው እናነበውና ቃሉ እላያችን ላይ መጥቶ የሆነ ነገር የሚሰራ ይመስላል። ቃሉን ስናምነው ነው የሚሰራው። አረ ማመን ቀጥል በሉት። አጠገባቸው ያለው ሰው አቁመህ ከሆነ ምንድን ነው ችግራቸው? የእስራኤል ሰዎች ያውቃሉ እኮ ግን አያምኑትም። ስለዚህ ምን ይላል? እንዲያውም ብናነበው ደስ ይለኛል። እዛ ምዕራፍ 3 ላይ ቁጥር 12 ላይ ያለውን ላንብበው። ወንድሞቼ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል፣ አያችሁ፣ ምን የሚያደርግ? ከሕያው እግዚአብሔር ምን የሚያደርግ? የሚያስኮበልል። የት ነው ማለት ነው? ያለንበት የት ነበር ማለት ነው? እግዚአብሔር ፊት አይደል? እግዚአብሔር ፊት ነበርን፣ ግን አሁን ምን ሊያደርገን ነው? ሊያስኮበልለን ነው። የተሰጠን ነገር የእግዚአብሔር ሕልውና ነው።
የተሰጠን የእግዚአብሔር ፊት መሆን ነው። ግን ከዚህ ሊያስኮበልል፣ ወንድሞቼ ከእናንተ ማንም ከሕያው እግዚአብሔር የሚያስኮበልል ምን ኃጢአተኛና የማያምን ልብ እንዳይኖረው ተጠንቀቁ። ነገር ግን ከመካከላችሁ ማንም በኃጢአት ተታሎ ልቡ እንዳይደነድን ዛሬ የተባለ ሳለ በየቀኑ እርስ በርሳችሁ ተጽናኑ። በመጀመሪያ የነበረንን እምነት እስከ መጨረሻው አጽንተን ብንይዝ ከእርሱ ጋር ተካፋዮች እንሆናለን። እምነት ቁም ነገሩ ይሄ ነው። ስለዚህ ምን ማለት ነው? አለማመን ኃጢአት ከየት ይጀምራል ብትሉ አለማመን ራሱ ኃጢአት ነው። ስለዚህስ ምንድን ነው የሚለው? ከእግዚአብሔር ፊት ያስኮበልልሃል የማያምንና ኃጢአተኛ ልብ ካለህ እሱ ምን ያደርጋል? ከ presence ኡ ያስወጣሃል። የተሰጠህ ነው፣ የራስህ ነው፣ በፊቱ እንድትኖር ነው የተጠራኸው። ግን ያስኮበልልሃል አለማመን። ከሰሚዎቹ ጋር በምን ስላልተዋሃደ ነው የሚለው እዚሁ ላይ ሲናገር በእምነት ስላልተዋሃደ አልጠቀማቸውም ይላል። ህልውና እናንተ ላይ እንዲገለጥና እንዲሰራ ከፈለጋችሁ እመኑ። አረ የአሜሪካ ቅዱሳን እመኑ፣ የኒው ጀርሲ ቅዱሳን እመኑ፣ እንመን። ክብር ለኢየሱስ ሲሆን ይኸውላችሁ በአምላኬ ፊት ነኝ ብላችሁ በርከክ ስትሉ የትም አይደላችሁም። እመኑ፣ በእግዚአብሔር ፊት ናችሁ። ክብር ለኢየሱስ ሲሆን አንዳንዱ ሰው ምን ይላል? እንደው ራቀኝ፣ መቼ ነው ህልውናው? እንደው በቃ ባካችሁ እንደዚህ ያለ ዝብርቅርቅ ያለ የማይታወቅ ሚስጥራዊ አጀንዳ እግዚአብሔር በ conspiracy አይሰራም። ገብቷችኋል? ይሄ በቃ የማይታወቅ ነገር፣ መላው የማይታወቅ፣ መውጫው የማይታወቅ፣ መግቢያው የማይታወቅ አለ። ግልጽ ነው እግዚአብሔር። እመኑኝ ነው የሚለው። ሃሌሉያ። ስሙ፣ ክርስቶስን ከሰማይ አውርዶ ልጁን በመስቀል እንዲንጠለጠል አድርጎ በእምነት እኔን ካዳነኝ በዚሁ እምነት እንደገና ወደ ህልውናው ወደ እረፍቱ እገባለሁ። ክብር ለኢየሱስ ይሁን። ደስ አይላችሁም? ዓለም ግርግር መሃል እያለች እናንተም እዛው ግርግር መሃል እየሆናችሁ ነገር ግን በፊቱ መሆን ትችላላችሁ። ይሄ ነው እምነት ማለት። ክብር ለኢየሱስ ይሁን። አለማመን ትልቁ እንግዲህ ችግር ነው። ስለዚህ በእምነት ልጆች ከሆንን በእምነት እምነታችን ምን እያለ ይሄዳል? በቃሉ እየታነጸ፣ በጸሎት እየታነጸ፣ በመታዘዝ እየታነጸ እምነታችን ከእምነት ወደ እምነት እያደገ እየበዛ እየተትረፈረፈ ህይወታችን ይሄዳል ማለት። ክብር ለኢየሱስ ይሁን። ምዕራፍ 6 ቁጥር 12 ላይ ምን የሚል ቃል አለ? በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም ብሎ ሐዋርያ ጳውሎስ ሲናገር እናያለን። በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ በምን? በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ ዳተኞች እንድትሆኑ አንፈልግም ሲል ይናገራል። ስለዚህ ቅዱሳን ምንድን ነው የምናደርገው? በእምነት ነገር እያደግን እንሄዳለን። ይሄ እግዚአብሔር የጠራን ጥሪ። በምድራዊ በአእምሮ ስንሄድ ሁሉ ነገር የሚሰራው በቀመር ነው። ዓለም ላይ ነገሮች በቀመር ነው የሚሰሩት፣ ማለትም በፎርሙላ ነው የሚሰሩት። ሁሉ ነገር አሰራር አለው፣ አካሄድ አለው። በዛ መሰረት ነው የሚሰራው። አንድ ሲደመር አንድ እያልን ነው የምንሄደው። ይሄንን ቀመር ወስደን ከተጠቀምንበት የሰማዩን ቀመር ለምን አንጠቀምበትም? እግዚአብሔር ምን ይላል? እመን፣ ተስፋውን እመን፣ የምልህን እመን፣ ቃሌን እመን፣ እኔን እመን ይላል። ክብር ለኢየሱስ ይሁን። ምዕራፍ 3 እና ምዕራፍ 4ን ጊዜ ወስዳችሁ እንድታነቡ ትፈልጋለሁ። እንዴት መውጫው ተዘጋጅቶላቸው ከዛ ግን መውጣት እንዳልቻሉ፣ እንዴት ወደ ኋላ ይቀሩ እንደነበረ፣ ሁል ጊዜ ወደ እረፍቱ የሚከለክላቸው ነገር ምንድነው ብትሉ አንዱ ትልቁ አለማመን ነው። ስለዚህ እግዚአብሔር ወደ እምነት ሰፈር ይጠራናል። አሜን። በእምነት እንድንኖር ይጠራናል። ክብር ለኢየሱስ ይሁን። ይቅርታ። እንግዲህ ምን ይላል ሲናገር እዚህ ላይ አሁን በጀመርንበት ክፍል ላይ ቅድም ያነበብኩት ላይ ምን ይላል? ምዕራፍ 4 ቁጥር 14 ጀምሮ እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን ምን እንበል? አጥብቀን እንያዝ። Why? እምነት is the way to his presence። ሳምን ወደ ህልውናው መግባት ለእኔ ችግር አይደለም። ክብር ለኢየሱስ ይሁን። እንድትኖር የምፈልገው እኔ ዘንድ ነው ካለኝ አምነዋለሁ፣ እገባለሁ፣ እኖራለሁ። ክብር ለኢየሱስ ይሁን። ምን ይላል? ለዚህ ታላቅ ሊቀ ካህን አለን ይላል። እስቲ ሊቀ ካህኔ ኢየሱስ በሉ። ይሄ ሊቀ ካህንሽ ኢየሱስ፣ ይሄ ሊቀ ካህንህ ኢየሱስ የማይራራ አይደለም። በድካምህ ይራራል።
ምን ማለት ነው? ዛሬ እዚህ ጋራ ካለው ነገር ስጎድል ቢያገኘኝ ረግጦኝ አይሄድም፣ ገፍቶኝ አይሄድም፣ አላቅህም አይለኝም። መጥቶ ያነሳኛል፣ ይደግፈኛል። ትችላለህ፣ ተነስ ይለኛል። ትችያለሽ። እኔ ስንቴ አንስቶኛል። እኔ ራሴ ምስክር ነኝ። ስንቴ አንስቶኛል። ደፋ ቀና ስል no፣ ቀጥ ብለህ ቁም አለሁ እዚህ ይላል። ክብር ለኢየሱስ ይሁን። የማይራራ ሊቀ ካህን አይደለም ያለን፣ የሚራራ ነው። ምን ማለት ነው? ሰው መሆን፣ ስሙ ይባካችሁ፣ ሰው መሆን ምን ማለት እንደሆነ የሚያውቅ ሊቀ ካህን ነው ያለን። ክብር ለኢየሱስ ይሁን። እንዴት ደስ ይለኛል መሰላችሁ? ጌታ ሆይ ቆይ ላስረዳህ አልለውም፣ ይረዳል። ሃሌሉያ! ኢየሱስ ጌታ ነው። አንዳንድ ሰው ደስ ይላል፣ እንዲህ አይነት ወሬ ትወዳላችሁ። አንዳንዴ እኔም አንዳንዴ ገጥሞኛል በራሴ ህይወት። ምን የሚል መሰላችሁ? በቃ የኔ ነገር ሰው አይገባውም፣ የኔ ነገር ሰው አይገባውም። ባካችኋን እኔም ብየዋለሁ። እንደው እግዚአብሔር ነቅሎ ለዘላለም ከኛ ህይወት ላይ ወሰደው። በትክክል የሚረዳን ጌታ አለ። ኧረ አሜን። Wow! እንዴ ሁሉ ሰው አሁን እዚህ ጋር አንተ ቢገባህ የኔ ነገር ሁሉ ሰው መግባት የለበት። አንተ ከገባህ ገባህ በቃ። እኔ አንድ ጌታ ገብቶታል የኔ ነገር። ትሰሙኛላችሁ? የገባው አለ። ስለዚህ በደመ ነፍስ አልሄድም። የገባው ጌታ አለ። የሚገባው ነገሬ የሚገባው፣ ጭንቀቴ የሚገባው፣ ዝቅታ የሚገባው፣ ከፍታ የሚገባው፣ ረብሻ የሚገባው፣ ሰላም ማጣት የሚገባው፣ ሰላም ማግኘት የሚገባው፣ ሁሉ ነገር የሚገባው አለ። እሱ ካለ ታዲያ ምንድን ነው complain ማድረግ? እንመን፣ ሊቀ ካህን አለን፣ በድካማችን የሚራራ፣ ሃሌሉያ፣ ግድ የሚለው፣ ሊያነሳህ አጠገብህ ያለ። አቤት አቤት፣ ከስትንፋሳችን ይልቅ ቅርብ ነው። ገና ለማለት ሳናስብ እንኳን አንዳንዴ ደርሷል። ክብር ለኢየሱስ ይሁን። እባካችሁ እኔ አንድ ነገር ልንገራችሁ። ዘመናችሁን ለድካማችን፣ ለችግሮቻችን፣ ለምናምኖቻችን ወደ ጎን አኔ ሊቀ ካህን አለን። ካመናችሁ ሊቀ ካህን አለን። እመኑ ነው የሚለን። እነዛ እኮ ባለማመን ጠንቅ ነው ቀሩ የሚለው። ያ ጠንቅ ከአንተ ቤት ይውጣ፣ ከእኔ ቤት ይውጣ፣ ከአንቺ ቤት ይውጣ። ይሄ የሚታመን ሊቀ ካህን አለን። ክብር ለኢየሱስ ይሁን። ይኸውላችሁ በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ፣ እስቲ ባካችሁ ኧረ እንደኔ በሉ። ምን አለ እንደ ሞቅ አድርጋችሁ ብትሉት አሁን ኧረ እንደኔ በሉ እስቲ እንደኔ። ይኸውላችሁ በማንኛውም ነገር የተፈተነ፣ ክብር ለኢየሱስ ይሁን። ስለዚህ ምን ማለት ነው? ሰው ስለመሆን በፍጹም አታስረዳኝ፣ አውቀዋለሁ። ሙሴ ትዝ ይላችኋል ዘጸአት ምዕራፍ 4 ላይ ጌታ ሆይ እኔ አፈ ትብ ሰው አይደለሁም። ለጌታ እኮ ነው የሚነግረው። ገብቷችኋል? ቆይ እንዲህ ጌታ ምን ብለሽ ነው ስለ ራስሽ የምታስረጂው? ማን ነው የሰራሽ? ሌላ ሰው ነው እንዴ? እንዴ ለቀባሪ ያረዱት ይባላል በእኛ ሀገር ተረት። እንዴ እንዴት ነው ተመልሶ ለራሱ የሚነገረው? እሱ ቆይ እኔ አፈ ትብ ሰው የንግግር ችግር አለብኝ ይለዋል። ለማን? ለሰራው ለእግዚአብሔር። ድንኳ አንዳንዱ ነገር ተነቅሎ ከላያችን ላይ ለዘላለም ይድን። ዘመናችንን የፈጀና የጨረሰ ነገር አይገርማችሁ? እንደኛ በነገር ሁሉ በማንኛውም ነገር የተፈተነ ደግሞ ሲረዳ እንዴት እንደሆነ ነገር perfect ይረዳል። እዚህ ጋራ ግርታ አለኝ፣ እዚህ ጋራ እችኛዋን ብቻ አስረዳኝ አይልህም። Every corner of your life የማታውቀውን ነገር ሁሉ ይነግርሃል። አንተ ራስህ ተፈትነህ የወደክበት ያልገባህን ሁሉ ይነግርሃል። አረ ያቀኛል በሉ ባካችሁ። አረ ያቀኛል በሉ እስቲ። ያለፍኩበትን ሁሉ ያውቃል በሉ እስቲ። አሁን ተመልከቱ፣ በዚህ ይህን ህይወት ይህንን ቃል፣ ይሄ ቃል እኮ ነው የምነግራችሁ። ይሄን ቃል ማመንና አለማመን የአንድ ሰው ጉዳይ ነው። ካመናችሁ ግን ትኖራላችሁ ነው የሚለው። አያችሁ፣ በህልውናው ስለመኖር እመኑት። ከአንተ ይልቅ አንተን የሚያውቅህ ጌታ አለ። ክብር ለኢየሱስ ይሁን። ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ wow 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 ምንም ኃጢአት አልሰራም። Wow! አሁን እኮ እናንተ ተው፣ ሰው እግዚአብሔር ጌታን ተው። ሰው ጋር እኮ ሄደን እርዳኝ ቸግሮኝ ምናምን ሰውየው እኮ ራሱ እሱ ራሱ ችግር ላይ ገብቷቸው ሄደን የምንጠይቀው ሰው ማለት አሁን ለምሳሌ እንዲህ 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 ነገር በጣም እየተቸገርኩ ነውና አንዱ ብሏል እኮ፣ ትዝ ይላችሁ ከሆነ አላውቅም፣ አንዳንዶቻችሁ አብረን የሰማነው እዚህ ቤት ጥቂት ሰዎች አላችሁ። እና አንዷ ደወለች አለ፣ ፓስተር ነው። አረ ፓስተር ይሄ አለችው፣ ኧረ መሬቱ ተንቀጠቀጠ አለች። Earthquake ነው። በሌሊት 3 AM ደውላ መሬቱ ተንቀጠቀጠ አለችው። Sister፣ የኔም መሬት እየተንቀጠቀጠ ነው አላት። እንዴ፣ ምን ማለትሽ ነው? አብረን እንጸልይ፣ ጸልይ፣ አብረን እንጸልይ፣ የኔም መሬት የተናወጠ ነው አላት። ምን ሰው እንኳን እርዳን ብለን እንሄዳለን እኮ፣ መፍትሄ አምጡልን ብለን እኮ ሰው ጋር እንሄዳለን። ምን ነው ስልኩን የምናንጨረጭረው እዛው አይደለ እንዴ? በየሳምንቱ በየቀኑ በእምነት ሲቸግር አንድ ነገር ገና ሲመጣ ልክ የሚረዱን ከነገራችን ነቅለው የሚያወጡን ይመስል አንዳንዴ ለሰዎች ስንት ነገር ዘብዝበን ዘብዝበን ሲጨርስ ብለው ይዘጉታል። ቁጥርና አዝማች ነው ይሄ። ይህንኑ ዘምረውልን ይዘጋሉ ሰዎች። እንዲያው እኛው ራሳችን እንዲህ ያላደረግንም በሰው ላይ ምን ልረዳህ አልችልም፣ ምን I wish። ደግሞ አንዳንዱ ልርዳኝ እንኳን ብሎ ቢረዳኝ ቢጀምር አይጨርሰውም። ምክንያቱስ አንዳንዱ ነገር ይረዳኝና የማይረዳኝ ነገር አለው። ሰው limitation አለበት፣ ገደብ አለበት። ይሄ ጌታ ግን በአንዱም አልወደቀም። ውይ፣ በአንዱም አልወደቀም እኮ ነው የምልሽ። በአንዱም አልወደቀም ምን ማለት ነው? ማንኛውንም ቋጠሮ ይዘህ ብትመጣ፣ አቤት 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 አቤት፣ ማንኛውንም እስራት ይዘሽ ብትመጪ፣ ማንኛውንም ጥያቄ ይዘህ ብትመጣ መልስ አለው ብቻ አይደለም፣ መልስ ነው፣ መልስ ነው፣ መልስ ነው ራሱ። ክብር ለኢየሱስ ይሁን። በቀጥታ ስትሄድ እሱ ጋር ራሱ መልስ የሚባለው ነው የምታገኘው ራሱ። ለዚህ እኮ ነው ሰውየው ተጨንቆ ይሄን ተራራ የሚያስወግድልኝ ማን ነው ሲል ባስጨነቀ ተራራ ፊት ቆሞ ጭንቀቱ ያቆምልሃል። መልስ አይደለም፣ ጭንቀቱ ያቆምልሃል። ስለዚህ ምን ይላል? በአንዱም አልወደቀም። Perfect፣ ሃሌሉያ። በአንዱም አልወደቀም። ይሁን እንጂ ምንም ኃጢአት አልሰራም። ስለዚህ ምን አለ ሲናገር፣ እንግዲህ ምሕረትን እንድንቀበልና በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ። ሃሌሉያ። ሁለት ወሳኝ ነገሮች። አንድ ምንድን ነው? አካሄዴ ሁሌ ምህረት የሚያስፈልገን፣ by the way አንድ ነገር ልንገራችሁ። ምህረት የሚያስፈልግበት ነገር ምንድን ነው? ሁሌ ምህረት ይመልስሃል። የሚመልስህ ወደ እሱ ነው። ይኸው በነገራችን ላይ ብዙ ጊዜ እኛ እግዚአብሔር ራቀን እንላለን። እግዚአብሔር አይደለም የሚርቀው፣ እኛ ነን የምንርቀው። ስለዚህ ምህረት ይመልሰናል፣ ይመልሰናል። ክብር ለኢየሱስ ይሁን። ምህረት ምክንያቱም የሚያደርገው ነገር ምንድን ነው? ከዚህ በፊትም ተናግሬዋለሁ። ይቅርታ ማለት ከዚህ ካጠፋኸው በደል ምን ብያለሁ? ይቅር ብያለሁ ይልና ዶሴው ይቀመጣል። በይቅርታ ዶሴ አይጠፋም። በይቅርታ ከኃጢአቱ ይቅር ተብለሃል፣ ግን ተይዟል። በሌላ ጊዜ ሰው ቢያጠፋ፣ የይቅርታ መዝገብ ላይ የተጻፈ ሰው በሌላ ጊዜ ቢያጠፋ ምንድን ነው የሚባለው? Okay፣ ከዚህ በፊትም እኮ አጥፍተህ ነበረ ይባላል። ለምን? ዶሴው አልጠፋም። ይቅርታ ለጊዜው ከዚህ ነገር excuse ተደርገሃል፣ ግን ኃጢአቱ አልጠፋም። ምህረት ግን ዶሴው ጠፋ። ገብቶ ምህረት ማለት ዶሴውም የለም። ስለዚህ ለ reference መጽሐፍ አምጡ ቢባል የለም። ያንቺን የኃጢአት list የያዘ መጽሐፍ የለም፣ አላቆም ነው የሚል። በደላቸውን የማይቆጥርባቸው እኮ የሚለው እሱ ነው። ገብቷችኋል? ዳዊት ላይ ሲናገር በደላውን የማይቆጥርበት ሕዝብ ምስጉን ነው የሚለው ምን መሰላችሁ? List ኡ የለም። ውይ ውይ ውይ! ኧረ በጌታ list ኡ የለም። ስለዚህ ምህረትን እንድንቀበል ምህረት ምን ያደርግሻል? ዶሴውን ያጠፋሉ። የለም፣ ዶሴ የለም። ከዛስ ምንድን ነው የሚለው? ምህረትን እንድንቀበልና በሚያስፈልገን ጊዜ ደግሞ የሚረዳን ምን? ጸጋ። ይኸውላችሁ ምህረት ከጨለማው ወይም ከጥፋት ወይም ከኃጢአት ወደዚህ አይደለም። ጸጋ ግን በዚህኛው ዓለም ውስጥ አቅም ይሰጠናል። ሃሌሉያ። ፍጥረታዊው ሕዝብ የማይችለውን ነገር ትችይዋለሽ። ለምን? ቆይ እንዴት ነው ይሄ ሰውዬ እዚህ ውስጥ እንደዚህ ሆነው ለምን እየተባለ ጓደኞች እያሉ ለእነሱ ባልታወቀ መንገድ ተሳክቶልሃል ከጸጋ የተነሳ። Grace የሚያደርገው ምንድን ነው? የሌለህን ነገር በውስጥ ያመጣል። ያልሆንከውን ነገር ያስችልሃል። ክብር ለኢየሱስ ይሁን። በሰው ማንነት የማይደረገውን ነገር በራሱ ማንነት እግዚአብሔር ባንተ ውስጥ ያደርጋል።
ስለዚህ ይህንን ጸጋ እንድናገኝ የት እንቅረብ? ንገሩኝ ባካችሁ፣ የት እንቅረብ? ወደ ጸጋው ዙፋን ማለት እባካችሁ ሂዱና ይሄ መቀመጫ ምናምን ህልውናው ማለት ነው። ወዴት እንግባ? ወደ ህልውናው። አቤት በህልውና ውስጥ መኖር የኛ ጥሪ ነው። እዛ ውስጥ ስትኖሩ ጸጋ አለ። እዛ ውስጥ ስትኖሩ ምሕረት አለ። እዛ ውስጥ ስትኖሩ የሚወርሳችሁና የሚከባችሁ ራሱ እግዚአብሔር ነው፣ ማንም አይደለም። It's the presence of God። አያችሁ፣ ለዚህ ምን ይጠይቃል ይላል? እስራኤል ባለማመን ነው የሁሉ ችግር የደረሰባቸው። አሁን አንዱ ትልቁ አለማመን በእነሱ ላይ ሄደን ብናየው ምንድን ነው? ከነዓን ትገባላችሁ አለ እግዚአብሔር። ይሄን ቃል ተጠራጥረው ሁሌ የሚሉት እነሱ ምንድን ነው? በምድረ በዳ ሊጨርሰን አወጣን የእነሱ። አጠገባችሁ ያለውን ሰው በራስ ላይ አታሟርት በሉት። ትደርሳለህ ብለዋል፣ ትደርሳለህ በሉት። ትገባለህ ብለዋል፣ ትገባለህ በሉት። ትሻገራለህ ብለዋል፣ ትሻገራለህ በሉት። እንደው በመሀል ይሄንን መሰንቆ አንስታችሁ አትገዝግዙ። በቃ ይገባችኋል። ማለቃቀስ በቃ ከማልቀስ ማመን ይሻላል። እውነቴን ነው የምላችሁ። Complain ከማድረግ ማመን ይሻላል። የበለጠ ነው፣ ፍሬ አለው። ስለዚህ ከህልውና የሚከለክለን አንዱ ትልቁን ነገር ዛሬ ያየነው አለማመን ነው። ስለዚህ በእምነት እንቅረብ። ኧረ አሜን። አንድ ነገር ብቻ ልጨርስላችሁና በሚቀጥለው ሌላውን እናያለን። አንዲት ነገር ብቻ ባጭሩ ምዕራፍ 6 ላይ ሲናገር አንድ ቃል አለ። ምን የሚል አለ? ለኛ የገባ ወደ ውስጠኛው የገባ መልህቅ አለን ይላል። ክብር ለኢየሱስ ይሁን። ወደ ውስጠኛው የገባ መልህቅ አለን። ያ መልህቅ እንግዲህ ተመልከቱ ምንድነው የሚለው? ምናልባት አንዳንዶቻችሁ ድንገት ድንገት ከየት አመጣኸው ካላችሁኝ እሷን ብቻ ላንብባ ቃሏን እዛው እናንተ ሄዳችሁ ደግሞ እንድታጠኑት ማለት ነው። ምዕራፍ 6 ቁጥር 17 እግዚአብሔር የማይለወጥ ዓላማውን ለተስፋው ቃል ወራሾች ግልጽ ለማድረግ ስለፈለገ በመሐላ አጸናው። እግዚአብሔር ከቶ ሊዋሽ አይችልም። እርሱ በሁለት በማይለወጡ ነገሮች በፊታችን ያለውን ተስፋ ለመያዝ ወደ እርሱ ለሸሸን ለእኛ ብርቱ መጽናናት እንድናገኝ አድርጓል። እኛም የነፍስ መልሕቅ የሆነ ጽኑና አስተማማኝ ተስፋ አለን። ይህም ተስፋ ከመጋረጃው በስተጀርባ ወደ ኋለኛው ውስጠኛው መቅደስ ይገባል ይላል። ክብር ለኢየሱስ ይሁን። ኧረ እንደው አሜን በሉ ባካችሁ። ይሄ ተስፋ ምን አይነት ተስፋ ነው ይላል? አስተማማኝ የሆነ ነው ይለዋል። ክብር ለኢየሱስ ይሁን። ከመጋረጃው በስተጀርባ የቱ ነው መጋረጃው በስተጀርባ? ቅዱሳን እግዚአብሔር ወዳለበት፣ ክብር ለኢየሱስ ይሁን፣ ወደዛ የገባ ነው ይለዋል። ክብር ለኢየሱስ ይሁን። ወደ መቅደስ ይገባል። ይህም ስፍራ ኢየሱስ ስለኛ ቀድሞ የገባበት ነው ይላል። ክብር ለኢየሱስ ይሁን። ስለዚህ ይሄን ተስፋ ኢየሱስ የት ይዞት ነው የገባው? ወደ ዙፋኑ፣ ወደ ህልውናው፣ ወደ መገኘቱ። እሪ ብዬ ልጮህ ነው አሁን እኔ ብቻዬን፣ እናንተ የፈለጋችሁትም በሉ። ውይ ኢየሱስ ጌታ ነው። እንዴት መሰላችሁ? በቃ የህልውናው ነገር እኮ በቃ ህይወት ነው። ህይወት እኮ እኔ ወሬ እኮ አይደለም፣ ስብከት እኮ አይደለም። አንዳንዴ እንደውም ይጨንቃል ለመስበክ እንደዚህ አይነት ነገር። ለምን መሰላችሁ? Life ኡ በጣም የሚያስገርም ስለሆነ ይኸው ወደ ውስጠኛው ገብቷል። ይሄ መልህቅ ነው ማለት። መልህቅ ምንድን ነው ስራው? አንድ ትልቅ መርከብ በአንድ መልህቅ ነው አይደለም እንዴ አንድ ቦታ ላይ fix ተደርጎ የሚቆየው፣ የትም እንዳይሄድ፣ ወዲያ ወዲህ እንዳይል፣ እንዳይንገላታ ወይም ደግሞ እንዳይሸሽ ከዋናው ከተቀመጠበት ቦታ ላይ፣ ስለዚህ ባለበት እንዲገኝ። ዋይ ዋይ ዋይ፣ ትፈለጋለህ ባለህበት በሉት። እሱም የእግዚአብሔር ህልውና ነው በሉት። እሱ ምንድን ነው? የእግዚአብሔር ህልውና ነው። እዛ ውስጥ ትፈለጋለህ በሉት። እንደገና አጠገባችሁ ያለውን ሰው ትፈለጊያለሽ። ሌላ ሰፈር የለም። ሰፈርሽ የእግዚአብሔር ህልውና ነው። መኖሪያህ የእግዚአብሔር ህልውና ነው። ማደሪያህ የእግዚአብሔር ህልውና ነው። ሌላ ሰፈር የለህም። ሌላ ሰፈር ላይ ተስፋ አታድርጉ። እኔ አንድ ነገር ልንገራችሁ፣ የፈለገ ነገር ይሳካ፣ እዛ ውስጥ እኛ ተስፋ የለንም። ተስፋችን የገባው ወደ ህልውናው ነው። ህልውና ውስጥ ነው የእግዚአብሔር ተስፋ ያለው። ስለዚህ ምን ይላል? ወደ ውስጠኛው ቀድሞ ገብቷል። ውይ የጨረስኩ መስሏችሁ ነው? እኔ እንዴት እንደምናገረው ጨንቆኝ ነው። ስሙ፣ አይገርምም? ብሉይ ገመዱ ወደ ውጭ ነበር። አይ ጃጃ ሰማችሁኝ? ብሉይ ገመዱ ወዴት ነበር አልኳችሁ? ካህኑ ሲገባ ወደ ውጭ ነው። የአዲሱ ግን ወደ ውስጥ ነው። ውይ ገብቷችሁ ከሆነ ገብቷችኋል። የአዲሱ ወዴት ነው? ወደ ውስጥ ነው። የብሉይ ወዴት ነው?
ወደ ውጭ ነው። ብሉይ ከ presence ለማስወጣት ነው። አንተ እዛ አካባቢ አደጋ ነህ ተብሎ የምትወጣበት ነው። አዲስ ግን ምንድን ነው? No, no፣ የትም አትኖርም አንተ። ዋይ ጃና ማክራባ ጃና ቫንዶስ ታዳባላዲያ፣ የትም አትኖርም አንተ። መኖሪያ የዘላለም አምላክ ነው። ስለዚህ አስተማማኝ የሆነ ተስፋ አለ። ውስጥ የገባ ቀድመው ከውስጥ በኩል ገመዱን ይስባል። ወደ የት እንዴት ወደ ውስጥ እንድትገባ። ይሄ እኮ የገባው ሰው በእውነት ነው የምላችሁ፣ ይሄንን የለቅሶ ዝማሬ ያቆማል። እውነቴን ነው የምላችሁ። ይሄ የሚያላዝን ጩኸት በየቀኑ ይሄ እንዲህ ነው፣ ይሄን complainers, bunch of complainers ይላሉ ሰው። ይሄን ያስቆመናል። Why? ጌታ እኮ ገብቷል ወደ ውስጥ ሁሌ ሊስብህ። ምን ስትል ነፍሴን መለሳት። የት ስትቅበዘበዝ መለሳት። ስለ ስሙም በጽድቅ መንገድ መራት። ሁሌ ወደ ምኑ ይስበናል። ለዚህ ነው እኮ ያቺ ሱላማጢስ ምን አለች? ውዴ ሆይ አለች፣ ፍጠን እንሂድ፣ ሳበኝ፣ አስገባኝ አለች። ይሄ ነገር እኮ የሆነ ብርሃን በርቶላታል። ቃሉን ስትናገር ትንቢታዊ ነው። ወደ ውስጥ ነው ተስፋ። ገመዱን የያዘው ከውስጥ በኩል ነው፣ ከውጭ በኩል አይደለም። ከአሁን በኋላ እግዚአብሔር ምሏል እኛ ደጅ እንዳንኖር። በራሱ የማለው እግዚአብሔር እኛ ደጅ እንዳንኖር ነው። ክርስቶስን ያወረደው እኛ ደጅ እንዳንኖር ነው። ሁሌ የፊቱን ብርሃን እያየን፣ ሃሌሉያ፣ በክንፉ ጥላ ስር እያደርን ጌታ ሆይ እያልን በ presence ውስጥ እንድንኖር። ብዙ ሰው ስለ አገልግሎት፣ ስለ ውጤት፣ ስለ ምናምን ያወራል። እኔ አንድ ነገር ልንገራችሁ፣ እነዚህ ሁሉ ከዚህ ውስጥ የሚወጡ ናቸው። ይሄ ቀላል ነገር ነው። እግዚአብሔር አንቺን መጠቀም፣ አንተን መጠቀም በጣም ቀላል ነገር። በህልውና ውስጥ ያለ ሰው ካለ እግዚአብሔር ራሱ ይከብርበታል። እግዚአብሔር ራሱ ይገለጥበታል። እግዚአብሔር ራሱ ፈቃዱን ያደርግበታል። አዎ፣ ለዚህ እኮ ነው ሐዋርያ ጳውሎስ ሲናገር መንፈስ ቅዱስ በእኔ አድርጎ ከሰራው በቀር አንድ እንኳን ልናገር አልደፍርም አለ። ምን ማለቱ ነው? ሰራው፣ እኔ አልሰራሁትም። የት ነው ሰፈር ብትሉት ህልውናው። የት ነው መኖሪያ? ህልውናው። እግር ላይ የታሰረው የፍቅር ገመድ መጨረሻው ያለው ዙፋኑ ጋር ነው። እኔ አንድ ነገር ልንገራችሁ፣ ባካችሁ ሲጎትተን ከምንኖር ሮጠን እንግባ። ለምን መግባት ተፈቅዶልናል። ተነስተን አብረን እንጸልይ። ሃሌሉያ።